የምትወዱትን ሰውን ከሌላ ሴት ጋር ፀጉር ጋር አታወዳድሩም። ይሄን ፀጉርሽን ብቻ ስጫት፣ ወንድ አይደለሁም ካልተበቀልኩሽ ብሏት ነበረ። አልቀምስ ኧረ ኧረ አንድ ቀን እንኳን ሳልቀምስ አለ። እሱ ለመቅመስ ነው የቸኮለው። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ ገና ስጀምር የምናገረውን ነገር መስማት አለባችሁ ውዶቼ። በግሬ አይደለም የምበላው፣ በቀኜ ነው። ቴሌፎኔ ሰልፊ ስለሆነ ነው። በቃ ወይ ደሜን አታፍሉት እሺ። የእውነት ብዙ ጊዜ የምትጠይቁኝ ልጆች አላችሁ። ምንድን ነው በግራ መብላት የምትሉ ልጆች አላችሁ። በግራ አይደለም የምበላው በቀኜ ነው። ይሄ ቀኜ ነው። ይሄ ቀኜ ነው። ይሄ ግራዬ ነው። Okay ገቢቶ እና ዛሬ እንግዲህ አንዳንድ ልጆች አሉ ሲበሉ የሚያረኩ እንደኔ ማለት ነው። እንደኔ እንደ ሲፈን ሲበሉ የልብ አድርስ የሆኑ እንደዚህ ከልለው እና እኔም እንዲህ ከልዬ አላደርግም። የእውነት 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 ነው የምላችሁ። የተንቢ ስለ አንቺ ላወራ ነው የመጣሁት። ምን ታደርጊዋለሽ? አይ ምን ታደርጊዋለሽ እናቴ? ይህንም ያክል ታደርጊና ከዛ አከላለልሽ እንዴት ደስ እንደሚል ማለት ልብ ነው የሚያደርገው። ያንን ቆይ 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 መጣሁ አንድ ጊዜ በዚህ አበላልሽ ማለት ነው እናቴ፣ ያንን ባልሽን እንደዚህ አንጠልጥለሽ ወይ እዚህ ላይ አስቀምጠሽ ማለት ነው። ቆይ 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 ያልሽ ከዛ እንደ ቢራቢሮ እንዲህ እንዲህ ነው የምትጫወችበት ቅልልቦች ማለት ነው። እንደዚህ ከሆነ አደጋ ነው እያልኩሽ ነው ማማዬ። ትንሽ ቀነስ አድርጊ አበላለሽን፣ ትንሽ ቀነስ አድርጊ እንደኔ ማለት ነው። እንደዚህ ያዥ፣ እንደዚህ ይዘሽ ስትበይም እንደዚህ አትከሊ፣ ፊት ለፊት እያሳየሽ ብይ አይደል? እንደዚህ ከልላ ከዛ እዚህ ጋር እንደዚህ ነው የሚሆነው። እናቴ ምንድን ነው እሱ? ቀስ ብለሽ ብይ እንጂ የትም አይሄድብሽ። ይንቀሳቀሳል። እግር አለው እግር የለው። ያው አበላሏን ብፎግረው ማለት ነው። ግን እዛ ምንድነው ወሎ ድረስ ሄዳ የሚጠበቅባትን ነገር አድርጋለች። እኔ ያልኳትን ነገር ሰምታለች። እኔ እንግዲህ ሂጂ ሂጂ በሏት ምናምን ብዬ ነበረ። እንግዲህ ሄዳለች ማለት ነው። እኔ ያልኳትን ሰምታ ውዶቼ፣ ወይ ወይ ሲፈ አንቺ ትንሽ አበላልሽን ቀነስ አድርጊ እንጂ እናቴ ሆዴ ይሄንን አበላል የሸመተ ያረሰም አይችለውም። እና ስለዚህ አበላልሽን ብቻ ትንሽ ቀነስ አድርጊ። እንደዚህ አድርገሽ ውትፍ ውትፍ የምታደርጊያት ነገር በጣም ተመችታኛለች። ጎበዝ ልጅ ብያለሁኝ። እዛ ድረስ ሄደሽ እንደዛ ስትፈሪ ምን ስትይ እንዴት ሆናለሁ ምን ሆናለሁ ምናምን ስትይ ስለነበረ ማለት ነው። አሁን ሳትፈሪ እየፈራሽም ቢሆን ስለሄድሽ በጣም ጀግንነት ነው ብዬ ነው ማስበው ማለት ነው። ኢንሻአላህ እንግዲህ እኛም እኔም ማለት ነው እውነት እውነት ለመናገር ከሆነ በቃ እስከዛ ድረስ እርግጠኛ ነኝ እኔ እስኪሄድ ድረስ ሁሉ ነገር ጥሩ ይሆናል። ጥሩ ሁሉ ነገር ሰላም ይሆናል። ሁሉ ነገር ፍቅር ይሆናል። ሁሉ ነገር ይቀየራል ብዬ ተስፋ አደርጋለሁ። ሲሄድ ማለት ለጉብኝት ነው የሚሄደው። እዛ ሄዳለሁ፣ የእውነት ወሎ ሄዳለሁ እና ወሎ ሲሄድ እንግዲህ እንገናኛለን። ጥሩ አልኩ በቃ ወይኔ ቹቹ ጉድ ፈላል። ቹቹ በቃ በአንድ እጇ እንደዚህ ባላባለችው አርግታ እንደዚህ ይዛ የምትዞረው አባቴ በዚህ አያያዟ ከሄደች አንተ ደግሞ በዚህ አያያዝህ ከዘለክ አባቴ ፍቅር ብቻ ምንም አይሰራም አልኩኝ። በቃ ይሄ ፍቅር ብቻ ምን ያደርጋል? ያው እንግዲህ የውሸት ፍቅርም ቢሆን አጠናስቶ አጠናስቶ ለቆታል እና ግን ያው የእውነትም ከሆነ ጥሩ ነው። አንዳንድ ልጆች ውዶች ቀንተሻል የምትሉኝ ልጆች አላችሁ። ደህና ናችሁ? እንዴት ናችሁ? ሰላም ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ኧረ ተው እንዴ!
ውዶችዬ፣ ይሄን ነገር የሚያደርጉት እዚህ ሀገር እንደዚህ ያለው እዚህ ውስጥ ምግቡ እንዲንጠባጠብ ማለት ነው። እንግዲህ እሷ ስታደርግ ስላየሁኝ ስለዛም ነገር ልንገራችሁ ብዬ ነው ውዶችዬ። እና በጣም ገርሞኛል ሆቴል ቤት ይሄ መኖሩ። ምን ነው እዛ ሆቴል ቤት ውስጥ ህፃናቶች ናቸው ወይስ አሮጊት ሽማግሌ ነው እዛ የሚመገበው ወይስ ነገሩ ምንድን ነው? ያ መዘጋጀቱ እኔ በጣም ደንቆኛል። እዚህ ሀገር ሽማግሌዎች እና አሮጊቶች ስንት ዓመት የሆናቸው መሰላችሁ? 90 ዓመት ሆነው በጣም ራሳቸውን እንትን የሚሉ አሉ። 99 ሆነውም ራሳቸውን ቁንጥጥ አድርገው ቁጭ ብለው የሚበሉ አሉ። ግን አንዳንድ ሰዎች ከ85ም ሆነው ራሳቸው control እጃቸው shake የሚያደርጋሉ። እንደዛውም ደግሞ ያ ብቻ 90 ዓመት ምናምንም ሆነው እንደዛው shake የሚያደርጉ አሉ ማለት ነው ውዶቼ። እና ላሳያችሁ፣ እንደዚህ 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 አድርገው ሲበሉ እንደዚህ ስለሚንጠባጠብ እዚህ ውስጥ ይገባል ማለት ነው። እና ግን የትዬ አንቺ እንደማይሽ ወጣት ነሽ፣ እንቡቁቁላ ነሽ። ምን ነው ማርጀት አማረሽ እንደ? ምን ነው ማርጀት አማረሽ? ምን ነው ማርጀት አማረሽ? ያንን ነገር አንገትሽ ላይ አሰርሽው እንዴ? ያኛው ለሽማግሌና ለአሮጊት ነው። ለሽማግሌና ለአሮጊት ምን ሆነውም ከ85 ዓመት በላይ ሆነው እስከ 90 ዓመት እስከ 100 ዓመት ምናምን የሚቆዩ ሰዎች አሉ። አሁን ይሄንኛውን ያደርጋሉ ማለት ነው ውዶቼ። ውዴ አንቺ ግን ገና በዚህ በወጣትነትሽ እንዴ 97 ዓመት የሆነሽ እኮ ነው የመሰለኝ። በቃ እንዴ ልጅቷ ምን ሆና ነው አልኩኝ። እንዴ ጭራሽ ነው እዚህ ጋር ይሁን ይቀመጥ። አባቴ አንጠባጥቤበታል። እውነት የእውነት እውነት ለመናገር አድናቂ ልሆን ነው። አድናቂ ልሆን ነው። ወድጄ ሳይሆን በግዳጅ ተገድጄ ማለት ነው። ተገድጄ ተገድጄ አድናቂ እየሆንኩ ነው ማለት ነው። አሁን በቃ በግዳጅ አንገቴ እንደዚህ ተይዞ አድናቂ እየሆንኩ ነው። የእውነት ነው የምላችሁ። ከዛ በዚህ ላይ ውሃን ግጥም ታደርግና ከዛ የኔ ሆድ እንኳን ወልጄ ነው ቢንቀዋለን ዙጥ ቢል ዙብጥልጥል ቢል እናቴ አንቺ ያን የመሰለ shape ይዘሽ ያን የመሰለ ሩምባ ይባላል እዚህ ሀገር፣ ቂጥ ነው የሚባለው ሀገር ቤት። ይቅርታ እኔ በፊት ቂጥ ስል no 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 እንደዛ አትበይ ኧረ ጭራቤ ይሉኝ ነበረ ማለት አንዳንድ ሰዎች። እና ያንን የሚያክል እንትን ይዘሽ እዚህ ጋር ደግሞ ይደብራል ማለት ነው። እና እዚህ ጋር ያለችዋን ትንሽ ቀነስ አድርጊ፣ sit up ስሪ፣ እንደዚህ እንደዚህ sit up sit up ስሪ እና ከዛ በኋላ ቀነስ አድርጊው። እንደዛውም ደግሞ diet አድርጊ እናቴ፣ እንደ ቀንሽ፣ ምግብ ቀንሽ። ለራሴ የበላው ሰውን ቀንሱ። የማይሆን ነገር ነው። በመጀመሪያ ለራሳችሁ አድርጋችሁ አሁን እዚቹ ጋር እያያችሁኝ እንጀራዬን ቅድም አድርጌ ከዛ በኋላ ይሄንን ቦለሬ አድርጌ ከዛ በኋላ ውሃዬን ደግሞ አድርጌ እንዴት አድርጌ ነው እሷን ቀንሽ መላት ምግብ ቀንሽ diet አድርጌ ለራሴ ሆኜ ስገኝ ነው እንግዲህ ሰዎች መምከር የምችለው አይደለም። እንዴት አድርጌ ነው እኔ የማላደርገውን ነገር ሰዎች መምከር የምችለው ውዶች? ነው እንግዲህ ሂጃቤ እንዴት ነው? አያምርም ውዶች? አያምርም? በጣም ያምራል። ለእኔ በጣም አምሮኛል፣ ተመችቶኛል፣ ወድጄዋለሁ፣ አፍቅሬዋለሁ። በቃ በጣም ተመችቶኛል። እና አሁን አንዳንድ ልጆች ላችሁም አይደላችሁም፣ ያው የሚሳደቡ ልጆችም አይጠፉም። ያው እንግዲህ ተሳደቡ፣ ብትሳደቡ ብር አይሆን ኪሴ ውስጥ አልከተውም ወይም ደግሞ ሽቶ አይደለ ላይ ላይ ነስነስ አላደርገው። ስድብ እንዴት ነው? በጣም መጥፎ ነገር ነው ውዶች። እንግዲህ ፈቅጄላችኋለሁ ማለት ውዶች፣ የምትሳደቡ ልጆች ካላችሁ ወይም ምክር መምከር የምትፈልጉ ልጆች ወይም ደግሞ የሆነ የተሰማችሁን ነገር መናገር የምትችሉ ልጆችን አልቃወማችሁም እያልኩ ነው። ወዳችሁ ፈቅዳችሁ ስለምትሳደቡ አመሰግናለሁ፣ አመሰግናለሁ እያልኩ ነው። እና ለማንኛውም በጣም እኔ በጣም ተመችቶኛል፣ ወድጄዋለሁ። ሂጃቤ ጽድት ያለ ነው ደግሞ ከለሩ። ይሄ ሂጃብ በጣም የቆየ ነው በነገራችን ላይ በጣም የቆየ ነው፣ በጣም የቆየ። So ውዴ እንግዲህ በሰላም ይመልስሽ፣ ከቤተሰቦችሽ ጋር ያገናኝሽ ውዴ። ደስ ይላል። ለማንኛውም እዛ ድረስ መሄዷን ጎበዝ ብያለሁኝ። ምን ነው እነሱ ስንትና ስንት ጊዜ ሲመላለሱ አይደል እንዴ? ከአንዴ ሁለት ሶስት አራት ጊዜ ምናምን ነገር ተመላልሰዋል። እና ያን ያህል እዛ ድረስ ስለሄደች ያን ያህል ይካበዳል ብዬ አላስብም። እኔ እንዳንድ ሰው እንደዛውም ደግሞ ያካብደዋል ብዬ የማስበው ደግሞ ለጥሩ ነገር ነው የሄደችው። የተቸገሩ ሰዎችን ለመርዳት ነው የሄደችው። እና ስለዚህ በጣም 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 ደስ ይላል ማለት ነው። ጎበዞች፣ ጎበዝ ልጆች፣ እንደዚህ እርስ በራሳችን እንረዳዳ ማለት ነው ውዶች። እና የሴቶች አምባሳደር በሏት፣ የሴቶች ፕሬዝዳንት በሏት፣ የሴቶች ምናምን በሏት፣ የሴቶች ምናምን በሏት ያላችሁ በጣም ብዙ ልጆች አላችሁ። እሷ የራሷ አምባሳደር ናት አባቴ፣ እሷ የራሷ አምባሳደር ነች እንጂ የሴቶች አምባሳደር ልትሆን አትችልም አባቴ። ራሷን አምባሳደር ትሁን፣ ለራሷ አምባሳደር ትሁን፣ ለራሷ ትተትር፣ ለራሷ ትጎብዝ፣ ለራሷ ትጠንክር እንጂ የሌሎች ሰዎች አምባሳደር ልትሆን አትችልም ማለት ነው ውዶቼ። እና እንዴት ብትሉ እኛ ሚዲያ ላይ ያሉ ሰዎች ብዙ ነገር ሊሳሳቱ ይችላሉ። እሷም አሁን ልትሳሳት ትችላለች። አምባሳደር ካደረግናት እኮ በቃ እሷ ያደረገችው ነገር ሁሉ ልክ ነው ብለን እሷ በሄደችው መንገድ እንደዚህ ወዲህም ወዲያም ሳናይ ማለት ነው፣ እንደ ፈረስ እንደዚህ ከለለለት አይደለም፣ ወዲህ ወዲያ እንዳይ እንደዚህ አድርገን ቀጥታው ልንሄድ ነው ማለት ነው። እንግዲህ እሷን እየተከተልን ብቻ። እና ስለዚህ አንዳንድ ጊዜ ታጥፋለች፣ አንዳንድ ጊዜ ጥፋቷን በጥሩ ነገር ትክሰዋለች። አንዳንድ ጊዜ ሰዎች ስለሆንን ብዙ ድክመቶች አሉብን፣ ገብቷቸዋል። እና ስለዚህ እናጠፋለን። እና ግን የሴቶች አምባሳደር ልትሆን አትችልም። በጣም ብዙ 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 ነገሮች የሴቶች አምባሳደር የማያስብላት ነገሮች አሉ ማለት ነው። እና አንደኛ ነገር፣ ሁለተኛ ነገር፣ ሶስተኛ ነገር፣ አራተኛ ነገር እያልኩኝ መዘርዘር አልፈልግም። ግን የሴቶች አምባሳደር መሆን አትችልም እያልኩ ነው። ሰምተሃል እንዴ? ምንም አይደለም። አይዞሽ፣ ቅኚ ቅኚ። እንዴ ግን መንፈሳዊ ቅናት እሺ። ስትቀኚ እንዴ ብለሽ ወደ መጥፎ ነገር እንደዚህ እያልሽ መሄድ ሳይሆን፣ እንዴ እሷ እንዴት እንደዚህ ሆነላት፣ እንዴት የኔ እንደዚህ አልሆነም ብለሽ እንደዚህ ማድረግ ሳይሆን፣ ያ ነገር ጥሩ ስላልሆነ ማለት ነው ውዶቼ። ስትቀኑ እንዴት ትቀናላችሁ መሰላችሁ? እንዴ እሷ እንደዚህ አድርጋለች አይደል? እኔም አደርጋለሁ። እሷ የቻለችውን ነገር እኔም እችላለሁ፣ እሷ ያደረገችውን ነገር አደርጋለሁ ብላችሁ መቅናት ነው እንጂ እንዴ እሷ እንዴት እንዲህ ያደረገች ብሎሽ ቅድድም የሄዶ ያንን ሰው ለመጣል፣ ያንን ሰውን ክብልሉ ለማጫወት አይደለም ማለት ነው። ሰምታችኋል። ደግሞ ያቺ አፍንጫዋ፣ ያቺ አፍንጫ፣ የኔ አፍንጫ ነው ይታያል፣ የኔ አፍንጫ ይታያል ወይ? መተንፈሻ አፍንጫ ካለኝ፣ እንደዛውም ደግሞ ቆሻሻ ማስወገጃ ካለኝ የሚያስፈልገው ለዚህ አይደለም። እንግዲህ እንደዚህ አስገትረህ ሄደህ ምን ያደርግልሃል? ምን ያደርጋል? እንደዚህ አስገትረህ ስትሄድ ምን ያደርግልሃል? እስቲ እኔ አሁን አፍንጫ የለኝ፣ ረጅም እንደዚህ የተንቀዋለለ አፍንጫ የለኝም። አፍንጫ ትንሽ ናት፣ ግን በደንብ ነው የምታሸተው። ብታዩ ኬትና ኬት ድረስ ያለችዋን እንደዚህ ስባ ነው የምታሸተው በነገራችን ላይ ማለት ነው። እና አፍንጫዬን በእውነት በእውነት በጣም እወዳታለሁ። በጣም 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 አድርጌ እወዳታለሁ። አፍንጫዬ በጣም በጣም ጎበዝ ናት። የእሷም አፍንጫ እንደዚችው በጣም ከሩቁ የምታሸት የውሻ አፍንጫ ይባላል። እንደውም ብዙ ጊዜ የውሻ አፍንጫ እያለ ሄዶ ከሩቅ ስለሚያሸት ማለት ነው። እና የኔ አፍንጫ እንደዚህ አይነት አፍንጫ ነው ያለኝ። ግን አፍንጫ ረጅም ሆኖ አይደለም፣ ትልቅ ሆኖ አይደለም። እና በጣም ታሸታለች፣ የሚያስፈልገውን ነገርን ታደርጋለች። እና ስለዚህ እንደዛ ነው ማለት ነው። ብዙ ጊዜ ስለ አፍንጫዋ ወይ አፍንጫዋ ወይ አፍንጫዋ እያለ ለወንድሙ ሁሉ ሳይቀር እንትን ሲል ሲናገር ምን ሲል ስለ አፍንጫዋ ሲያወራ ወይኔ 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 እንኳን እኔ ያልሆንኩ አልኩኝ፣ እንኳን እኔ ያልሆንኩኝ። የዛን ጊዜ ብድግ ብዬ ወንድሙ ፊት ማለት ነው፣ ምንድን ነው ያልከው? አውጣት፣ ዋጣት፣ መልሳት ብዬ ነበረ እዛ ጋራ ኩርኩር ማስጫውተው ማለት ነው። እንኳን ይሄን የሚያክል እንደዚህ ይዤ ይቀርና በዚች ራሱ ሄጄ እንደዛ አደርጋለሁ እያልኳችሁ ነው። Seriously። እና አንዳንድ ጊዜ disrespect የሚባል ነገር አለ። ጭራሽ እንደውም ለወደፊት ላገባ ትፈልጋለሁ የሚባለው ምን የሚለውን ያው በእርግጥ እውነት ለመናገር ምናልባት በ social media ላይ act የሚያደርገውን፣ በ social media ላይ የሚያብደውን በ reality life ኡ እንደዛ አይነት ሰው ላይሆን ይችላል። ገብቷችኋል?
ለምን ስትሉ በራሴ ስለማየው በሌሎች ሰዎችም ስለማየው ማለት ነው። በ reality እንደዚህ በአካል ስትገናኙ ሌላ ሰው ተቀይረው ሌላ ሰው ሊሆኑባችሁ ይችላሉ። እንዴ ምን ሆና ነው የማታወራው? እንዴ ምን ሆኖ ነው የማያወራው? ለምንድን ነው እንደዚህ የሆነው ምናምን ነገር ብላችሁ ልታስቡ ትችላላችሁ ማለት ነው። እና በቪዲዮ ላይ ሲመጡ ብቻ ጤሬሬሬሬ እያሉ ቱሪና ፈበቅ በጣም የሚያወሩ ሰዎች አሉና እኔም እንደዛ አይነት ሰው ነኝ እያለ ነበረ። ምናልባት I don't know፣ በቃ ፍቅሩ ስትሆኑ አሁን እሷ በጣም ፍቅር የገባላት ይመስለኛል። ፍቅር እንደዚህ አድርጎ ቿ አድርጎ ማለት ነው ፊቷን፣ አይኗን፣ ምኗን እንደዚህ በቃ ሁሉ ውስጥን ያደረጋት ፍቅር አስይዟታል። ልጁ ገብቷቸዋል። እና ለምን ብትሉ በቀልሻለሁኝ፣ ሞቻለሁ፣ በቀልሻለሁ እያላት ነበረ። እና እኔ ወንድ አይደለሁም ካልተበቀልኩሽ ብሏት ነበረ ልጅቷን ማለት ነው። እና ስለዚህ አንድ የወደደኝ ሰው፣ ያፈቀረኝ ሰው፣ በቃ የሆነ ለኔ ጥሩ ስሜት ያለው ሰው እንዴት አድርጎ ነው ወንድሙ ፊት አፍንጫዋን ያት፣ አፍንጫዋ እንዴት ነው ተመቸች? እስቲ እስቲ እንትኗን ያት፣ ይሄንን ያት፣ ወይኔ ፀጉሯ እያለ ደግሞ የሌላ ልጅ ሴትን ፀጉር ደግሞ ሲደባብስም አይቼዋለሁኝ። የሌላ ወይኔ ይሄንን ፀጉርሽን ለእሷ ስጫት፣ ያ ማለት ይሄንን ፀጉርሽን ለእሷ ስጫት ማለት ፀጉሯን አይወደውም ማለት ነው። እንደዚህ አይነት ነገር ይባላል ወይ? አንድ ሰውን የምትወዱትን በእርግጥ ድራማ እንደሆነ ይገባኛል። ድራማ እንደሆነ እየሰሩ ያሉት ይገባኛል። እንኳን እንደዚህ አይነት አይን ያወጣ ነገር ይቅርና ማለት ነው የዝንብ ልጃገረድ እናጣለን ይባላል። አውቃለሁ እያልኳቸው። ስለዚህ እንደዚህ አይነት ነገር እኔን መሸወድ አይቻልም። Fake ነው ወይም ደግሞ የቀልድ አስመስሎት እውነት አስመስሎት ነው እልህ ይዞት። ግን አንድ የምትወዱትን ሰውን ከሌላ ሴት ጋር ፀጉር ጋር አታወዳድሩም። ይሄን ፀጉርሽን ብቻ ስጫት ምናምን ነገር አይባልም። እንደዛውም ደግሞ እንዲህ እንዲህ እየነካካት ደግሞ በቃ ፀጉሯን ያችን ልጅቷን ፀጉሯን ወዶላታል፣ ወዶላታል። በቃ ፀጉሯን እንዲህ እንዲህ እያደረገ ሲነካካ ወይ አልኩኝ፣ ወይ ባል፣ ወይኔ ወይኔ አልኩኝ። በቃ ወይኔ እንዴ ይሄን ያህል የፀጉር አፍቃሪ ከሆንኩ እኮ አባቴ እንዴ በአሁኑ ሰዓት ስንት ነው? ይሄ ዞማ የሚያካክል ፀጉር ሞልቷል። ለምን ብትል በዊግ ማለት ነው። Original ኡ መሰለኝ የእሷ የራሷ original ኡ ነው የተሰጣትን ነው ያላት አይደለም። እንደዚሁ original ያልሆኑ ስክት የሚሉ እሷም አላት ይመስለኛል። እና ሞልተዋል፣ ችግር የለም እያልኩ ነው አይደል? እና ልጅቷ አሁን ማለት ነው ልጁ ፀጉር አፍቃሪ መሆኑን ስታይ ልጁ ፀጉር አፍቃሪ መሆኑን በዛች በሌላ ሴት ላይ ነው ያሳየው። ይሄ ፀጉርሽ በጣም ያምራል እንዲህ እንዲህ እያለ ሲነካካት ምናምን ነገር አይታ ባለፈው አይታችኋት ከሆነ ማለት ነው እንደዚህ ለሽ አድርጋ እዚህ ጋር እንደዚህ አስይዛ ፀጉሩ እዚህ ጋር ዊጓ እንደዚህ አድርጋ እንዲህ ጥምጥም አድርጋ ትልቅ ፀጉር ያላት አስመስላ እንደዛም ደግሞ ቆንጆ እያደረጋት የእውነት ነው የምላችሁ። እና what አልኩኝ እንዴ wow baby girl በጣም ታምሪያለሽ ቆንጅዬ ነሽ አልኩኝ። እና አንድ ሰው አንድ የሚወዳትን ሴትም አፍንጫሽ እንዲህ ናት፣ ፀጉርሽ እንዲህ ነው፣ ፊትሽ እንደዚህ ነው፣ እንትንሽ እንዲህ ነው አይልም። ሁለ ነገሯን ውድድ ነው የሚያደርግላት እንጂ በዛ በዛ ነገሮች ላይ አቃቂር አያወጣላትም ማለት ነው። እና በኋላ አሁን ከተጋቡ በኋላ አብሮ መኖር ከጀመሩ በኋላ የራሱ መሆኗን ሲያውቅ የዛን ጊዜ ምንድን ነው የሚያደርጋት ብዬ ሳስብ ወይ አልኩኝ፣ ወይኔ ጉዴ ፈላ አልኩ። እኔን አድርገኝ በቃ በዚህ አይነት የእውነት ነው የምላችሁ። እኛ ሴቶች ደግሞ አብሶ በጣም በእንደዚህ አይነት ነገር ደስ ይለናል። ባላችን ሆነ ወይ ጓደኛችን ምናምናችን ነገር ቆንጅዬ እኮ ነሽ፣ ቆንጅዬ ባትሆኝም ቆንጅዬ እኮ ነሽ፣ አፍንጫሽ በጣም ነው የምወዳት፣ ባይወድልሽም ማለት ነው። Wow ፀጉርሽ እኮ የምወደው አይነት ነው። Oh my gosh በቃ ሰውነትሽ ሁለ ነገርሽ እኮ እኔ የምወደው አይነት ነው ምናምን እያለ ነው የሚክባት እንጂ ገና ሳያገባት እንደዚህ እየጣላት እሱን ልጅ ካገባሽ የእውነት ከኔ ጋር የምትጣየው ከኔ ጋራ በጣም ትልቅ ጦርነት ነው የሚነሳው ማለት ነው። እንዳያገባት እንደዚህ እየጣላት እሱን ልጅ ካገባሽ የእውነት ከኔ ጋር የምትጣየው ከኔ ጋራ በጣም ትልቅ ጦርነት ነው የሚነሳው ማለት ነው። እንደዚህ የሚያደርጋችሁን ሴቶችዬ እንደዚህ አይነት ወንድ ልጅ ማግባት የለባችሁ። እኔ አልኩ ያ ምርጫችሁ ነው። ወዳችሁ ከተሳካችሁ ተሰካኩ። ምን አገባኝ እኔ ያለሁበትን። ለምን ብትሉ ካሁኑ ገና ሳትወልድለት ገና አብሯት ሳይሆን እንዴ አንድ ቀን እንኳን ሳልቀምስ አለኝ አንድ ቀን እንኳን ሳልቀምስ፣ ኧረ አንድ ቀን እንኳን ሳልቀምስ አለ። እሱ ለመቅመስ ነው የቸኮለው እና ያው no way እናቴ፣ ይሄ አይሆንሽም። የእውነት የወንድ አልጫ እንደ ቡልክ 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 እንደዚህ አይነት ወንድ ነው። እንደዛውም ደግሞ ከአሁኑ እንደዚህ የጀመረ ከአፍንጫሽ የፀጉርሽ ምናምን አቃቂር እያወጣልሽ የሚያወራ ሰው ለወደፊት ህይወትሽ አይጠቅምሽም እያልኩ ነው። ሰምተሻል አይደለም? ይሄ የኔ ምክር ነው ማማ። ለማንኛውም አቦ ይመቻችሁ። ማሰላማ ስላዳመጣችሁ አብራችሁኝ ስለሆናችሁ በጣም አመሰግናችኋለሁ። ምን ነው ሲፈን እንደዚህ እንደሰከረ ሰው እንዲህ እንዲህ ያደረገሽ እንደምትሉኝም አልጠራጠርም። ግን ምን ታደርጉታላችሁ? This is my style, babies። ማሰላም ቻው።